ክፍል 21። ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁ? እንደምን ከረማችሁልኝ? ይህ እጅግ በጣም አንገብጋቢው ኩሉ ቢድዓቲን ደላላህ የተሰኘው ትምህርታችን ነው። ዓለም በቢድዓ ሸማ የተሸበበችበት ዘመን ላይ ነው። ሱናውን ከቢድዓው ለመለየት እጅግ በጣም የተቸገርንበት ዘመን ላይ ነው የምንገኘው። የኛ ስንፍናና ግድ የለሽነት ተጨምሮበት ማለት ነው። ያ ምርጥ ትውልድ ግን ለእያንዳንዱ ዲናዊ ጉዳይ በመሰለኝ ደሳለኝ አይደለም የሚረካው። ከቁርአን ከሐዲስ ነው ሄዶ የሚጨልፈው እውቀትን። እነዚያ ምርጥ ትውልዶች፣ እነዚያ አሸናፊ ወርቃማ ትውልዶች መፍትሄን ከየት አገኙ ነው የሚለው። ዛሬ ላይ ግን እያንዳንዱ ሰው ለራሱ በተለይ በተለይ እጅግ ወሳኝ በሆነው በዲናዊ ጉዳይ ላይ በስሜቱ ነው የሚነዳው። ስሜቱ ነው እንደፈለገ የሚያደርገው። ለስሜቱ የተመቸውን ደስ ያለውን ነገር ይተገብራል። ለስሜቱ ለሸህዋው ያልተመቸውን ደግሞ የሚተውበት ሁኔታ ነው ያለው ማለት ነው። እና ሐቂቃ ውድ ወንድሞች እህቶች፣ ይሄ ቢድዓ ቀላል ጉዳይ አይደለም ማለት ነው። እንግዲህ ቢድዓን በተመለከተ እንግዲህ አያሌ ዑለሞች አቋማቸውን እያስቀመጥን ነው። ከዚህ በፊት አስቀምጠናል። ዛሬ እስኪ አምስት ሰሐባዎችን ጭምር የአምስት ታላላቅ ሰለፎችን አቋም ላስቀምጥ። ከዚህ በፊት አቋም አይተናል፣ ግን የግድ ነው ማስታወስ ያስፈልጋል። እነዚህ ምርጥ ሰዎች እነዚህ አርአያዎቻችን ምን አሉ? እንዲሁ በየመሃሉ እነርሱ ስለ ቢድዓ የተናገሯትን ወሳኝ ቁልፍ ነጥቦች ማስታወስ ማቅረብ ተገቢ ነው። እንግዲህ ቢድዓን መነሻውን መድረሻውን እያየን ነው። ቆሻሻነቱን እያየን ነው። እና ኢንሻአላህ ምንድን ነው ወደ የት ነው እየተጓዝን ያለ ነው የሚለውን ነገር ኢንሻአላህ የሰሓቦችና ታቢዕዮች ምን አሉ፣ አቋማቸው ምንድን ነው የሚለውን ኢንሻአላህ ሁለት ሰሓቦችንና ቀሪ ታቢዒና አትባዑ ታቢዒን ምን አሉ የሚለውን ኢንሻአላህ ዛሬ እናያለን። እስኪ የመጀመሪያው እንግዲህ ያው ከዚህ በፊትም ቀርቧል፣ ግን ዘመን ተሻጋሪ ንግግር ነው። የታላቁ የዓብዱላህ ብን መስዑድ ንግግር ሙስሊም ላይ ኢብኑ ወዳህ አልቢድዕ ወነሕይ ዐንሃ የተባለው ኪታባቸው ላይ أخرجه ابن وضاح في البدع والنهي عنها صحيفة 10 10ኛው ገጽ ላይ የጠቀሱት የኢብኑ መስዑድ የዓብዱላህ ኢብኑ መስዑድ ወርቃማ ንግግራቸው ነው። ዳሪሚ እንደዚሁ في مقدمة سننه በሱነናቸው መግቢያ ላይ ቅጽ 1 ገጽ 70 ላይ ጠቅሰውታል። ጦበራኒ በከቢራቸው 8770 ላይ፣ አቡ ኸይተማ ፊል ዒልም በተባለው ኪታብ ገጽ 54 ላይ፣ ኢማሙል አልባኒ ሐሰን ደረጃ ሰጥተውታል። ይሄንን የኢብነ መስዑድን ንግግር ማለት ነው። ኢብነ መስዑድ ምን አሉ? ኢተቢዑ ተከተሉ አሉ። ተከተሉ፣ ቁርአንና ሐዲስን ብቻ ተከተሉ። ወላ ተብተዲዑ አትጨምሩ፣ አትፍጠሩ፣ አዲስ ነገርን አታምጡ።
ፈቀድ ኩፊቱም ኩለ ደላለቲን፣ በእነዚህ በቁርአን በሐዲስ ሁሉንም ጥመቶች ተበቅታችኋል። አሸናፊዎች ናቸው ቁርአንና ሐዲስ፣ ምንም የሚቀርባቸው ነገር የለም። አላሁ አክበር። ይህን ንግግር አይተነዋል። ኢተቢዕ ወላ ተብተዲዕ፣ በቃ ተከተል። እስኪ ተከትለን እንርካ፣ ተከትለን እስኪ በደንብ እንስመጥ፣ ለቁርአንና ለሐዲስ እጅ እንስጥ። ከዚያ በኋላ እናየዋለን። አሁን ቢድዓ ላይ በጣም በሚገርም ሁኔታ ቢድዓ ላይ የሚሳተፉ ሰዎች ሐቂቃ የሱናን የቁርአን የሐዲስን ጥፍጥና ያላጣጣሙ ሰዎች ናቸው። በቁርአንና በሐዲስ የሚሸማቀቁ ሰዎች ናቸው። ይህን የወሃብያ ነጭ ኪታብ አታሳየኝ የሚል ወገን ነው ዛሬ በቢድዓ አይኑ የጠፋው፣ በቢድዓ ተንሸዋሮ አቅሉን የተሰለበው ወላሂ የቁርአንና የሐዲስን ጥፍጥና ያላጣጠመ ሰው ነው። ስለዚህ ምን አሉ ዓብዱላህ ብን መስዑድ? ኢተቢዑ ወላ ተብተዲዑ ፈቀድ ኩፊቱም ኩለ ደላለቲን፣ ጥመት የተባለን ሁሉ የሚያስረሱ ናቸው። ሐቂቃ እስኪ ቁርአንና ሐዲስን እንዙር፣ ወደ ቁርአንና ሐዲስ እንመለስ። እስኪ ወደ ሰለፎቻችን አቋም እንምጣ። እንዲሁ ዝም ብሎ ፍጡር እንደፈለገ አይጋልበን። ፍጡር እኮ የተለያየ አጀንዳ አለው። አንድ ፍጡር እኛን ሲሰልበን የሆነ ግብ ኖሮት ነው። ወይ ገንዘብህን፣ ወይ ሴት ከሆንሽ ገንዘብሽን፣ መልክሽን፣ ሴትነትሽን አለ ባርነትሽ የሚፈለግበት የሆነ ዓላማ አለው። ወይ ሴትነትሽን ወይ ገንዘብሽን አለቀ። የእሱ አገልጋይ ሆነሽ ሸሆቼ ሸሆቼ እያልሽ ሁሌም የእሱ ባሪያ ሆነሽ ትኖሪያለሽ። አለቀ። ምናልባት 20 ዓመት፣ 30 ዓመት፣ 5 ዓመት፣ 10 ዓመት ልትኖሪ ትችያለሽ። ወደማይቀረው ቀን ግን ቀጠሮ አለ እና እባካችሁ ሰለፎች እንደዚህ እየመከሩን ነው። ቁርአንና ሐዲስ በቂያችሁ ነው ብለው እየነገሩን ነው። ሌላው ሁለተኛው የአቡ ዘር አልጊፋሪ ንግግር ነው። የእሳቸውን ንግግር እንግዲህ ከኔ አቀርብላችሁን ኢማሙ አሕመድ በሙስነዳቸው ቅጽ 5 ገጽ 153 162 ላይ ጠቅሰውታል። እንደዚሁም ጠበራኒ በከቢራቸው ላይ 1647ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። ምን ይላሉ አቡ ዘር ረዲየላሁ ዐንሁ? ለቀድ ትውፊየ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አልፈዋል ሞተዋል ይላሉ። ወማ ጣኢሩን ዩቀልቡ ጀናሐይህ ፊ ሰማእ ወማ ጣኢሩን ዩቀልቡ ጀናሐይህ ፊ ሰማእ፣ አንድም በሰማይ የሚበር በራሪ የለም ኢላ ዘከረ ለና ሚንሁ ዒልማ፣ ነቢዩ ዓለይሂ ሰላቱ ወሰላም ስለዛ ስለሚበረው ነገር ለኛ እውቀት ያወሱልን የነገሩን ያስተማሩን ቢሆን እንጂ ይላል አቡ ዘር። የቀረ ነገር የለም ምድር ላይ። ዛሬ ላይ ቢድዓ የሚያስፈልግበት ጉዳይ የለም ነው። በተዘዋዋሪ መንገድ ሁሉም ነገር ተስተካክሏል ተስተካክሏል። ይሄንን የአቡ ዘርን ሐዲስ የሚገጥመው የቁርአን አንቀጽ አለ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እዚች ምድር ላይ በቆዩበት የህይወት ዘመናቸው ስለምንም ነገር ያስቀሩት ነገር የለም። ሁሉንም ነገር አብራርተው አሳውቀው ነው የሄዱት። እንግዲህ ይኸው በሰማይ የሚበር ወፍ የለም።
ስለዛ ስለሚበረው በራሪ እንኳን የሆነ ዒልምን የነገሩን ቢሆን እንጂ ይላል። አላሁ አክበር። ታዲያ ማንን ነው የምንወቅሰው? ሐቂቃ ዛሬ ላይ ቢድዓ የምትሰራ ሰው፣ የቢድዓ አቀንቃኝ፣ ለዚህ የቁርአን አንቀጽና ለዚህ ነቢያዊ ሐዲስ ምላሽ ማስቀመጥ አለብህ። አልነገሩንም፣ ይቀራል፣ ይሄ ዲን የሚጎድለው ነገር አለ እያልክ ስለሆነ ማለት ነው። ይሄ ነው እንቅስቃሴ። ለነቢዩ ዓለይሂ ሰላቱ ወሰላም መውደድ ብዬ ነው እያልክ በርዝዳያቸውን መውሊዳቸውንም ታከብራለህ። ይህ እኮ የካፊር ሱና ነው። ክርስቲያኖች ልደት እያሉ እንግዲህ ያከብራሉ አይደል? የዒሳን ያ እኮ ነው፣ በቃ ኮፒ ነው፣ copy paste ነው። ኩፋሮች ይህ በቃ የአራዳነት የዘመናዊነት ምልክት ነው ብለው አስጀመሩክ። አብረህ እያጨበጨብክ ይዛል፣ ዲን ላይ እየለጣጠፍክ እንዲያውም የዲን አካል ሁሉ ነው እስከ ማለት ቁርአንና ሐዲስን እየጠመዘዝክ ሰዎችን ለማታለል ጥረት ታደርጋለህ ማለት ነው። መውሊድን ለማክበር አያሌ ቢድዓዎች አሉ። አያሌ ቢድዓዎች በሁሉም የዒባዳ አይነቶች፣ በሶላቱም ላይ፣ በዘካውም፣ በተውሂዱም ውስጥ፣ በሐጁ፣ በሲያሙ ሳይቀር አያሌ ቢድዓዎች ናቸው ተሰግስገው ያሉት። ስለ ቢድዓ መማር ያስፈልጋል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ትልቅ መርህ አስቀምጠውልን ሂደዋል። ኩሉ ቢድዓቲን ደላላህ። ይህ እኮ ትልቅ መርህ ነው። ትልቅ ፎርሙላ ነው። እያንዳንዱ ቢድዓ በዚህ ሐዲስ ነው የሚለካው። በቃ ሱናና ቁርአን ካልደገፈው ቢድዓ ነው፣ ወደቅ አለቀ፣ ጥለህ ነው ማለፍ ያለብህ። ቆይ እንዲህ ባረግ፣ ይሄን ላስተካክለው፣ የተወሰነውን ልቀንስለት፣ እነ ኸሌ ሼክ ስለሚሰሩት ነው፣ የኔ ሼክ እየሰሩት ነው፣ የኔ ኡስታዝ ስላለበት አያዋጣም። የትም አያሻግረን፣ የትም አያሻግረን ሐቂቃ። እና የአቡ ዘር ንግግር ሐቂቃ ሁላችንም ልንማርበት ይገባል። ሌላው የሰዒድ ብን ሙሰየብ ንግግር ነው ሐቂቃ። ይህም ንግግራቸው እንግዲህ أخرجه عبد الرزاق في المصنف፣ ዓብዱረዛቅ በሙሰነፋቸው ቅጽ 3 ላይ ገጽ 52፣ በይሐቂ في السنن الكبرى ሁለተኛው ቅጽ ገጽ 466፣ ኸጢቡል በግዳዲ في الفقه والمتفقه በተባለው ኪታባቸው ቅጽ 1 ገጽ 147 ላይ ምን ይሉናል? የሰዒድ ብን ሙሰየብን ንግግር ይዘው ማለት ነው። أن سعيد بن المسيب፣ ሰዒድ ብን ሙሰየብ እንግዲህ በጣም ታላቅ ታቢዕይ ናቸው። እሳቸው ምን አሉ? رأى رجلا يكرر الركوع بعد طلوع الفجر፣ አንድን ሰው ያያሉ። ያ ሰው ጎህ ከቀደደ በኋላ፣ ፈጅር ከወጣች በኋላ ማለት ነው፣ ደጋግሞ ሩኩዕ ሲያደርግ ያዩታል። ሩኩዕ። فنهاه፣ ከለከሉት ሰውየውን። فقال يا أبا محمد፣ አንቱ የሙሐመድ አባት ሆይ አላቸው። ሰዒድ ብን ሙሰየብን ማለት ነው ያ ሰውዬ። أيعذبني الله على الصلاة፣ አላህ በሶላት ይቀጣኛል እንዴ? ለምን ትከለክለኛለህ? እያላቸው ማለት ነው። አላህ በሶላት ደግሞ ይቀጣል እንዴ አላቸው ሰዒድን ማለት ነው። قال لا፣ አላህ በሶላት አይቀጣም። ولكن يعذبك፣ ነገር ግን ይቀጣካል፣ على خلاف السنة፣ ሱናን በመጻረርህ ቢድዓ ጭማሬም በማምጣትህ በዚህ ይቀጣሃል አሉት። አላሁ አክበር፣ አላሁ አክበር። ይህን ጥልቅ እውቀት አያችሁ። ሰለፎቻችን በዚህ አይነት መልኩ ነው ፍሬውን ከገለባው የለዩት፣ ቢድዓውን ከሱናው። በዘመናችን ያሉ ሰዎች እኮ እንደዚህ ናቸው። ይሄ ቢድዓ ነው ስትለው ሶላት አይደል እንዴ፣ ዱዓ አይደል እንዴ፣ ዒባዳ አይደል እንዴ ይልሃል። እኛ ነፍሱን አይደለም የምናየው፣ አፈጻጸሙን ነው እንዴ። ከሶላተል ጀማዓ ከተጠናቀቀ በኋላ በጀማዓ ዱዓ ማድረግ ቢድዓ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም ስትይ ምንድን ነው የሚሉክ? ወሃብያ ዱዓ አይወድም ይልሃል።
አስቡ። ሰው የኢብኑል ሙሰየብ ንግግር ጋር እኮ የሚገጥም ነገር ነው እያጋጠመን ያለ ነው አሁን ላይ። በተከለከለበት ባልተፈቀደበት ሁኔታ የሆነ ዒባዳ ይሰራና የክልክል ነው አልተሰራም ስትለው ጾም አይወድም፣ ነቢዩን ዓለይሂ ሰላቱ ወሰላምን አይወዱም፣ ዱዓ አይወዱም ይልሃል። አላሁ አፈጻጸሙ ነው። ይኸው ነገሩት እኮ ሰዒድ ብን ሙሰየብ አዩዓዚቡኒ ላሁ ዐለ ሰላህ አላቸው። አላህ በሶላት ይቀጣኛል እንዴ አላቸው። የሰውየውንም አገባብ አስቡት። ምን አሉት እሳቸው? ላ አይቀጣህም። የሚቀጣህ እንግዳ በምንድን ነው አሉት? ዩዓዚቡከ ዐላ ኺላፊ ሱና፣ ሱናን በመጻረርህ ነቢዩ ዓለይሂ ሰላቱ ወሰላም ያልፈጸሙትን ነገር በመፈጸምክ አላህ ይቀጣሃል አሉት። አላሁ አክበር። እባካችሁ ሰለፎቻችንን እንይ፣ ያንን ምርጥ ትውልድ እንከተል። ወላሂ ይሄ ዝም ብሎ መፈንጠዙ በጊዜያዊ ሆይ ሆይታ ማበዱ አይጠቅመንም። ሁሉም ሰው ነገ አላህ ጋር አማም አላህ ይተሳሰባል። ይሄ ልጅነቱም ጉርምስናውም መቦረቁም ይሄ ድርቅናውም እዛ አላህ ፊት አይሰራም። ከኔ በላይ ማን አለ? ዓሊም ነኝ፣ በላጋውን፣ መንጢቁን፣ ነሑና ሶርፉን፣ ቁርአን ተፍሲሩን አዳርሸዋለሁ። አይሰራም አላህ ዘንድ። ኢላ መን አተላህ ቢቀልቢን ሰሊም፣ ጥርት ያለች በተውሂድ የተገጠች በሱና ያማረች በተውሂድ ያበበችን ልብ ብቻ ይዞ የሚመጣ ሰው ነው እድለኛና ስኬታማ የሚሆነው። ዛሬ ትቢቱ፣ ዛሬ ለቢድዓ ውግንናው ወላሂ ነገ ያው የተነፈሰ ጎማ ማለት ነው። ኢንሻአላህ። አራተኛ ቀውሉ ሱፊያን አተውሪ። ሱፊያን አተውሪ ምን ይላሉ? ይህም በጣም የሚታወቅ ንግግራቸው ነው። እሳቸው ምን አሉ? አልቢድዓቱ አሐቡ ኢላ ኢብሊስ ሚን አልመዕስያ። ኢብሊስ ዘንድ አሉ ቢድዓ ከወንጀል የበለጠ ነው አሉ። እሱ ዘንድ ተወዳጅነቱ ኢብሊስ አንድን ሰው የሆነ መዕስያ የሆነ ወንጀል ከሚያሰራው ይልቅ ቢድዓ ቢሰራለት ነው እጅግ በጣም ደስተኛ የሚሆነው። ለምን አሉ? አልመዕስየቱ ይታቡ ሚንሃ፣ ወንጀል ከሆነች ያው ተውባ ሊያደርግባት ይችላል አሉ። አላህ ሊምረው ይችላል። ወልቢድዓቱ ላ ዩታቡ ሚንሃ። ስለዚህ ቢድዓ ላ ዩታቡ ሚንሃ የሚሰራት ሰው ቢድዓ ነች ብሎ ብዙ ጊዜ ሲመለስ አይታይም ማለት ነው። እንደ መልካም ነገር ነው። ወንጀል ግን ማንም ሰው ያውቀዋል። ወንጀል መሆኑን ይረዳል፣ ፈጥኖ ተውባ ያደርጋል ማለት ነው አሉ ሱፊያን ተውሪ ረሒመሁላህ። አላሁ አክበር። ይሄ ንግግራቸው እንግዲህ አኽረጀሁ ላለካኢዩ ፊ ሸርሕ ኡሱል ልኢዕቲቃድ ገጽ 238 ላይ የተጠቀሰ ንግግራቸው ነው ማለት ነው። ሸይጣን ዘንድ ኢብሊስ ዘንድ ቢድዓ እጅግ ተመራጭ ነው። እጅግ ትልቅ ወጥመድ ነው። ሰዎች በማወቅም ይሁን ባለማወቅ እሱ ውስጥ ተዘፍቀው ቶሎ ሲወጡ አይታዩም። አላህ የመረጠላቸው አላህ ኸይርን የሻላቸው ሰዎች ብቻ ሲቀሩ ማለት ነው። አለበለዚያ እንግዲህ አብዛኛው የቢድዓ አቀንቃኝ ዕውር ነው። ሐቅ ስትነግረው እንኳን ያንገሸግሸዋል። ይሄ ራሱ እኮ ትልቅ ትልቅ ፊትና ነው። ሐቂቃ ይሄ ትልቅ ፊትና ነው፣ ትልቅ በላ ነው ብናውቀው ሐቅን አለመቀበል። መዕሲያ ግን ወንጀል ማንም ሰው ዚና መጥፎ መሆኑን ያውቃል። ስለዚህ ዚና የገባ ሰው የሆነ ዘመን ላይ ወንጀል መሆኑን ስለሚያውቅ ይጸጸታል። እንዲያውም በሰራው በቅጽበት ወዲያው ነው የሚረዳው ወንጀል መሆኑን። ይሄን አይፈልግም ኢብሊስ። ቢድዓ ላይ ሰው እንዲሰባሰብለት እክትላፍ ላይ እንዲገባለት ነው። ለምን لا يتاب منها ሰዎች ከሷ ብዙ ጊዜ በአብዛኛውን ጊዜ ማለት ነው ሲመለሱ አይታዩም አሉ። ሱፊያኑ ተውሪ ታላቁ ዓሊም ማለት ነው። ሌላው የኢማሙ ሻፊዒ ንግግር ነው። ታላቁ ዓሊም እሳቸው ምን ይላሉ? ይሄ ንግግራቸው እጅግ በጣም ታዋቂ ንግግር ነው። እንግዲህ ብዙ የቢድዓ አቀንቃኞች እኛ የሻፊዒ ደረሶች ነን፣ የእሳቸው ተከታይ ነን፣ የእሳቸውን መዝሃብ ነው የምንከተለው ይላሉ። ታላቁ ኢማም ግን ከቢድዓ በስተጀርባ ነው የቆሙት። ይሄ ንግግራቸው በይሃቂ ላይ ፊ ሱነን አልኩብራ 10ኛው ቅጽ ላይ ሙጀለድ ማለት ነው ገጽ 206 ላይ የተቀመጠ ንግግራቸው ነው። ምን አሉ? لأن يلقى الله العبد بكل ذنب ما خلا الشرك خير له من أن يلقاه بشيء من الأهواء። لأن يلقى الله العبد بكل ذنب ما خلا الشرك። እንግዲህ አላህ ስብሓነሁ ወተዓላ አንድን ባሪያ ማለት ነው ከሽርክ ውጭ ባለ ወንጀል ቢያገኘው ከሱ ውጭ ማለት ነው በሽርክ እንዲያገኘው አይፈልግም። አላህ ማንንም ባሪያ በሽርክ ሊያገኘው አይፈልግም። ሊአን የልቀ አላህ አላህ ሊያገኘው ነው አልዓብዱ አንድን ባሪያ ቢኩል ዘንቢን በሁሉም ወንጀሎች ማለት ነው። ማ ኸለ ሽርክ ከሽርክ ሲቀር ማለት ነው። እሱ የሚወዳደር ወንጀል አይደለም። በሱ አንድንም ባሪያ አላህ ማግኘት አይፈልግም። ኸይሩን ለሁ ለሱ የበለጠ ነው። ሚን አን የልቃሁ ቢሸይእን ሚነል አህዋ አይል ቢድዕ ከሽርክ ውጭ ባሉ ወንጀሎች ከቢድዓ ላይ ከሚያገኘው ይልቅ ከሽርክ ውጭ ባሉ ወንጀሎች ላይ ቢያገኘው ይበልጥለታል አሉ። አላሁ አክበር። ይህ ንግግራቸው ገብቶናል። አንድን ባሪያ በሌሎች ወንጀሎች ከሚያገኘው ከሽርክ ውጭ ባሉ ወንጀሎች ከሚያገኘው ይልቅ በጣም ከባዱ በቢድዓ ላይ ቢያገኘው ነው ይላሉ። አንድም ባሪያ ከሽርክ ውጭ ባሉ ወንጀሎች አንጻር ሲታይ በጣም ከባዱ ነገር ምንድነው? ቢድዓ ላይ ሲያገኘው ነው አሉ ኢማሙ ሻፊዒ ረሕመቱላሂ ዐለይህ። አላሁ አክበር። ኸይሩን ለሁ ለእርሱ ይበልጥለታል ባያገኘው ማለት ነው። ሚን አን የልቃሁ ቢሸይእን ሚነል አህዋ ሚነል ቢድዕ ቢድዓ ላይ ከሚያገኘው እጅግ በጣም ከባድ ነው እያሉ ነው ታላቁ ዓሊም። ታዲያ እኛ እንዴት ነን? እንዴት ነን እኛ? ይሄው ከሽርክ ቀጥሎ ከባዱ ወንጀል ሆኗል ቢድዓ። አላሁ አክበር። አላህ ትክክለኛውን መንገድ ይወፍቀን። ሐቂቃ ወደ የት እየተጓዝን እንደሆነ ቆም ብለን እናስብ። ይሄው ታላላቆቹ ሰለፎች ታላላቆቹ ኢማሞች ይሄ ነው አቋማቸው። ይሄ ነው አቋማቸው። ኢማሙ ሻፊዒ ረሒመሁላህ እንግዲህ ብዙ ሙብተዲዕ በጣም መሪው እንደሆኑ አድርጎ የሚፎክርባቸው ታላቅ ዓሊም ናቸው። ታላቅ የሱና ሰው ምርጥ የሰለፍ ትውልድ እንደሆኑ እየነገሩን ነው በንግግራቸው። በቢድዓ ላይ ከሚያገኘው ይልቅ ከሽርክ ውጭ ባሉ በሌሎች ወንጀሎች ላይ ቢያገኘው ይበልጥለታል እያሉ ነው። አንድን ባሪያ ቢድዓ ላይ ሆኖ አላህ ሱብሓነሁ ወተዓላን ከሚገናኝ ይልቅ ከሽርክ ውጭ ባሉ ሌሎች ወንጀሎች ላይ ሆኖ ቢያገኘው ይሻልለታል አሉ። ታዲያ እንዴት ነን እኛ ሐቂቃ? እባካችሁ ቆም ብለን እናስብ። እንግዲህ ኢንሻአላህ የዛሬው የአምስቱ ታላላቅ ሰለፍ ትውልድ ምርጥ ዑለሞች ንግግር ይህን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ ትክክለኛውን መንገድ ይወፍቀን፣ ከቢድዓ የምንርቅ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።